ዓመት ታዳጊ ትገኛለች። ሉሲ የተባለችው ይህች የሰባተኛ ክፍል ተማሪ ተከታዩን ማለቷ በሪፖርቱ ተካቷል።
አንዱ ወታደራዊ ልብስ የለበሰና ሌላው ሲቪል የለበሰ ሁለት የህወሓት ታጣቂዎች ከነመሳሪያቸው ጠዋት 5 ሰዓት አካባቢ ወደ ቤታችን ሲመጡ ከእናቴና ከአያቴ ጋር ቤት ውስጥ ነበርኩ። ትግረኛና በጥቂቱ ደግሞ አማርኛ እየቀላቀሉ ይናገራሉ። ቤተሰቦቻችን ተደፍረዋል፣ አሁን እናንተን የምንደፍርበት የኛ ተራ ነው ካሉ በኋላ አንደኛው በግቢ ውስጥ እኔን ደፈረኝ፣ ሌላው ደግሞ ቤት ውስጥ እናቴን ደፈራት። እናቴ አሁን በጣም ታማለች፣ በከፍተኛ ጭንቀትና ተስፋ መቁረጥ ውስጥ ትገኛለች።
ሰላም የተባለች የ29 ዓመት ሴት ደግሞ አራት የትግራይ ተዋጊዎች እድሜያቸው የገፋ ወላጆቿን በተለየ ክፍል ውስጥ እንደቆለፉባቸውና ከዚያም በ15 ሰዓታት ጊዜ ውስጥ በቡድን እንደደፈሯት ተናግራለች። አምነስቲ ከዚህ ቀደም ሪፖርት ያደረገውን በንፋስ መውጫ በህወሓት ታጣቂዎች የተፈጸመ ያስገድዶ መድፈር ጨምሮ ታጣቂዎቹ ከገቡባቸው ሌሎች የአማራ ክልል አካባቢዎችም ታማኒ የሆኑ ያስገድዶ መድፈር ሪፖርቶች እንደደረሱት ገልጾ አሰቃቂ ያላቸው እነዚህ ድርጊቶች የጦር ወንጀልና በሰብአዊነት ላይ የተፈጸሙ ወንጀሎች ሊሆኑ እንደሚችሉ በዛሬው ሪፖርቱ ጠቁሟል። በቆቦና በጭና የህወሓት ታጣቂዎች በግለሰብ መኖሪያ ቤቶችና ሱቆች ውስጥ የሚገኙ ንብረቶችን እንዲሁም የሕክምናና የትምህርት ተቋማትን ጨምሮ ሌሎች የህዝብ ሀብቶችን እንደዘረፉና እንዳወደሙም ከነዋሪዎች ማረጋገጡን አምነስቲ አስታውቋል። በሌላ በኩል በእነዚህ ውንጀላዎች ዙሪያ መረጃ ለማግኘት የትግራይ የውጭ ጉዳዮች ቢሮ ኃላፊ ላላቸው የህወሓት አመራር አባል አቶ ጌታቸው ረዳ ጥር 16 ጥያቄ ቢያቀርብም ምላሽ እንዳላገኘ ነው አምነስቲ የገለጸው። ዛሬ በቀረበው ሪፖርት ላይ ይህ ዘገባ እስከተጠናቀረበት ጊዜ ድረስም ቀጥተኛ ምላሽ ያልሰጠው ህወሓት ከዚህ ቀደም መሪዎቹ በተለያየ ጊዜ በሰጧቸው ምላሾች እንዲህ አይነት ከሰብአዊ መብት ጥሰት ጋር በተያያዘ የሚቀርቡ ውንጀላዎችን አልተቀበሏቸውም። ክልሉን በፕሬዝደንትነት በማስተዳደር ላይ የሚገኙት ዶክተር ደብረጽዮን ገብረ ሚካኤል ከዚህ ቀደም የትግራይ ኃይሎች በአፋርና አማራ ክልሎች በሰላማዊ ዜጎች ላይ ጉዳት እያደረሱ ነው በሚል የሚሰነዘረውን ወቀሳ በማስተባበል እንዲህ አይነት ውንጀላ የሰራዊቱ ባህሪና ተግባር እንዳልሆነ ተናግረው ነበር። ጉዳዩንም ገለልተኛ የሆኑ ዓለም አቀፍ ተቋማት እንዲመረምሩ ጥያቄ ማቅረባቸው ይታወሳል። በተጨማሪም ከትግራይ ክልል ባለስልጣናት በኩል እንዲህ ያሉ የመብት ጥሰቶች የተፈጸሙት ትግራይ ክልል ውስጥ መሆኑን በመጥቀስ ታጣቂዎቻቸውን በመወንጀል የሚወጡ ሪፖርቶች በትግራይ ለተፈጸሙ ጥሰቶች ተመሳሳይ ትርክት ለመፍጠር የታለሙ እንደሆኑ ሲናገሩ ተሰምተዋል። እነዚህን የቀደሙ የህወሓት ምላሾች በማንሳት ድርጅታቸው ሪፖርቱን በሚያጠናቅርበት ጊዜ የህወሓትን የቀደሙ ምላሾች ከግምት ውስጥ አስገብቶ እንደሆን ለተነሳላቸው ጥያቄ አቶ ፍስሐ ተክሌ ተከታዩን ምላሽ ሰጥተዋል።
ተመሳሳይ ትርክት ምናምን የሚለው እንኳን ብዙ የሚያስኬድ አይመስለኝም። ምክንያቱም ተመሳሳይ የሆነ ዓለም አቀፍ ስታንዳርድ ነው የምንከተለው፣ ህጎቹም methodology ያችንም አንድ ነው። ስለዚህ ጉዳዩም ሆኖ ተፈጽሟል አልተፈጸመም ነው። ያው የተለያየ ምላሽ ነው የሚሰጡት በእንደዚህ አይነት እንትኖች በሚኖሩበት ጊዜና አንዳንዴ investigate ይደረግ ይላሉ፣ አንዳንዴ ደግሞ እንዲሁ outright የመካድ ነገር አለና ያው እሱ አያዋጣም። በሁሉም ወገን ላይ የምናየው ነገር ነው። በመሬት ላይ ለውጥ ማምጣት ከተፈለገ አንደኛ ምርመራ እንዲካሄድ ሁኔታዎችን ማመቻቸት፣ ሁለተኛ ደግሞ ለዚህ ጉዳት ሰለባ ለሆኑት አስፈላጊውን ካሳ እንዲያገኙ ማድረግ እና ድርጊቱን የፈጸሙትን ለሕግ ማቅረብ ነው። ስለዚህ እሱ እንትን የሚያል ነገር አይደለም። አንደኛው ከዚህኛው ይበልጣል፣ እንደዚህኛው ይበልጣል ውስጥ የሚለው ውስጥ መግባት አያስፈልገንም። ሰብአዊ መብት ጥቃት አንድ ሰውም ላይ ተፈጸመ፣ መቶም ሰው ላይ ተፈጸመ፣ ሁሉም ጥቃት ነው።
አምነስቲ ኢንተርናሽናል ለህወሓትና ለትግራይ ኃይሎች፣ ለኢትዮጵያ መንግስት፣ ለአፍሪካ ህብረትና ለተባበሩት መንግስታት እያንዳንዳቸው መውሰድ ባለባቸው እርምጃዎች ዙሪያ ምክረ ሀሳብም አቅርበዋል። የድርጅቱ የአፍሪካ ቀንድ የሰብአዊ መብቶች ጥሰቶች አጥኚ አቶ ፍስሐም ከሪፖርቱ ጋር በተያያዘ ምክረ ሀሳባቸውን ለግሰዋል።
ትግራይ ኃይሎች በተለይ እነዚህ የሚፈጸሙ ጥቃቶችን ማስቆም መቻል አለባቸው። ከዚህ በኋላ እንዳይፈጸሙ፣ ተፈጽመው ከተገኙ ደግሞ በዚህ ውስጥ የተሳተፉ ተዋጊዎችን ማግለል መቻል አለባቸው። ምክንያቱም በድጋሚ እንዳይፈጸሙ። ከዛ ውጭ ደግሞ ምርመራ እንዲካሄድ ሁኔታዎች መመቻቸት አለበት። የተሟላ ምርመራ አሁን በተለያዩ ምክንያቶች የተሰሩት ጥናቶች፣ ምርመራዎች የተሟሉ ናቸው ብዬ አላስብም። ካለው ችግር አንጻር አማራ ክልልም ሆነ ትግራይ ውስጥ የተፈጸሙት የሰብአዊ መብት ጥሰቶች በሙሉ በሙሉ ተዘግበዋል ብዬ አላምንም። ስለዚህ አጠቃላይ comprehensive የሆነ የተሟላ ጥናት እንዲካሄድ በሁለቱም በኩል ሁኔታዎችን ማመቻቸት ያስፈልጋል። ለዚህ ደግሞ የተጠረጠሩ ሰዎችን ለፍርድ ማቅረብ ያስፈልጋል። ጉዳተኞችን አስፈላጊውን ካሳና ድጋፍ ሊያገኙ ይገባል ማለት ነው።
ሂዩማን ራይትስ ዎች የተባለው ሌላው ዓለም አቀፍ የሰብአዊ መብቶች ተሟጋች ድርጅትም ከ2 ወራት በፊት ባወጣው የምርመራ ሪፖርት በቆቦና በጭና አካባቢዎች በአጠቃላይ በትንሹ 97 ሰላማዊ ሰዎች በህወሓት ታጣቂዎች ስለመገደላቸው ከአካባቢው ነዋሪዎች መረጃዎች እንደደረሱት መግለጹ ይታወሳል። ይህ የግድያ ተግባር የጦር ወንጀል ሊሆን እንደሚችል የጠቆመው ድርጅቱ የተመድ የሰብአዊ መብቶች ምክር ቤት በሰሜን ኢትዮጵያው ግጭት የተፈጸሙ በደሎችን ለማጣራት ራሱን የቻለ አሰራር ዘርግቶ ጥልቀት ያለው ምርመራ እንዲያደርግም በሪፖርቱ ምክር ሀሳብ ማቅረቡ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ይህን የዛሬውን የአምነስቲ ኢንተርናሽናል ሪፖርት አስመልክቶ አንድ የሰብአዊ መብቶች ተሟጋች በትዊተር ገጻቸው ላይ መልእክት አስፍረዋል። በልውውጥ ክሩ ላይም የህወሓት ቃል አቀባይ ምላሽ ሰጥተዋል። የመብት ተሟጋቹ በመልእክታቸው ህወሓት የነጻነትና የእኩልነት ጥማታችሁን ከተመሳሳይ የምሬትና የጥላቻ ጽዋ በመጠጣት ለማርካት መሻት የለባችሁም። ትግላችሁን ምንጊዜም ከፍ ካለ የስነ ምግባርና የሰብአዊነት ጣሪያ ነው ልታካሂዱት የሚገባው። ትግላችሁ በፍቅር የሚመራ ሊሆን ይገባል ሲሉ ለጻፉት ቃል አቀባዩ አቶ ጌታቸው ረዳ ከስሩ በሰጡት ምላሽ እስማማለሁ። እነዚህ ደግሞ አጥብቀን የምናከብራቸው መርሆች ናቸው። ክሶቹን በአንክሮ እናያቸዋለን። የተሳተፉትን ሁሉም በተጠያቂነት እንይዛለን ብለዋል። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሮብ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የአስቸኳይ ጊዜ አዋጁን ተግባራዊ ከማድረግ ጋር በተያያዘ በሀገር አቀፍ ደረጃ የታሰሩ ሰዎች በአፋጣኝ እንዲፈቱ የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቅርቧል። የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁን ማንሳቱን እንደ በጎ ተግባር እንደሚመለከተውም ኮሚሽኑ ገልጿል። በኢትዮጵያ የሰብአዊ መብቶች ኮሚሽን የክትትልና ምርመራ የስራ ክፍል ዳይሬክተር የሆኑትን አቶ ምስጋናው ሙሉጌታን በስልክ ያነጋገረችው ፀሐይ ዳምጠው ተከታዩን ልካለች።
ኢትዮጵያ በገጠማት የሰላምና ደህንነት ውጥረት ሳቢያ ጥቅምት 23 2014 ዓ.ም በሀገር አቀፍ ደረጃ የአስቸኳይ ጊዜ አዋጅ ማወጇ ይታወሳል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ለሀገሪቱ ሰላምና መረጋጋት ሲል ለ6 ወር የሚቆይ የአስቸኳይ ጊዜ አዋጅ አውጆ እንደ አስፈላጊነቱ ማሳጠር ወይም ማራዘም እንዲቻል አድርጎ አውጆ እንደነበር ነው የተገለጸው። በዚህ መሰረትም ትናንትና ማለትም የካቲት 8 2014 ዓ.ም የኢትዮጵያ ሕዝብ ተወካዮች ምክር ቤት በተቀመጠው አስቸኳይ ስብሰባ አዋጁን ማንሳቱን አሳውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን መግለጫውን ያወጣው ትናንትና የካቲት 8 2014 ዓ.ም የተሰበሰበው የሕዝብ ተወካዮች ምክር ቤት የአስቸኳይ ጊዜ አዋጁ እንዲነሳ ያሳለፈውን ውሳኔ መነሻ አድርጎ ነው። አዋጁ መነሳቱን በበጎ መመልከቱን ኮሚሽኑ ገልጸዋል። ይህም ሆኖ ግን ከአስቸኳይ ጊዜ አዋጅ ጋር በተያያዘ በቁጥጥር ስር የዋሉ ዜጎች በአስቸኳይ እንዲለቀቁ ጠይቋል። አቶ ምስጋናው ሙሉጌታ በኢትዮጵያ ሰብአዊ መብቶች ኮሚሽን የክትትልና ምርመራ የስራ ክፍል ዳይሬክተር ናቸው። አዋጁ በመነሳቱ ኮሚሽኑ ያንጸባረቀውን አቋም ገልጸዋል።
ያው ሰብአዊ መብቶች ኮሚሽን ከዚህ ቀደምም የሚኒስትሮች ምክር ቤት ይህንን አዋጅ የማንሳት የውሳኔ ሀሳብ ሲያቀርብም ያለውን ድጋፍ ገልጿል። በተለይም የአስቸኳይ ጊዜ አዋጅ ሁኔታ በሰብአዊ መብቶች ላይ የሚያደርገውን ተጽዕኖ ከግንዛቤ በማስገባት በበጎ ነው ውሳኔውን የተመለከትነው እና ይህንንም በበጎ እንደምንመለከተው ትላንት ባወጣናት መግለጫ ለመግለጽ ሞክረናል። ከአስቸኳይ ጊዜ አዋጁ ጋር ተያይዞ በቁጥጥር ያሉ ሰዎችን የሰብአዊ መብት ሁኔታ በሚመለከት ተከታታይ ምክረ ሀሳቦችንም አቅርበናል። በአጠቃላይ ከአስቸኳይ ጊዜ አዋጅ ጋር በተያያዘ በሀገሪቷ ምን ያህል ሰው ተይዞ ነበር የሚለው የተጠናከረ data የለንም። እኛ በጎበኘናቸው አካባቢዎች የነበሩትን ነው ልንናገር የምንችለው የምናውቀው። እሱንም በሚመለከት ግን የአያያዛቸውን ሁኔታ እኛ እንደ ክፍተት ተመልክተን የነበረው በጊዜው በተለይ ትልልቅ ሰዎች፣ በቂ ማጣራት ሳይደረግ የታሰረ ሰዎች፣ የታመሙ ሰዎች፣ ሴቶች፣ የሚያጠቡ እናቶች ጭምር እነዚህን አይነት ጉዳዮች ለይተን ምክረ ሀሳቦችን ማቅረባችን ይታወሳል። ስለዚህ ሁሉንም ቦታ አዳርሰን ክትትል ባናደርግም ያየናቸውን በትክክል የለየናቸውን ጉዳዮች ግን በየጊዜው አሳውቀናል።
የአስቸኳይ ጊዜ አዋጁ የሚገድባቸው የሰብአዊ መብቶች እንዳሉ ያስታወሱት አቶ ምስጋናው ይህ ደግሞ የሰብአዊ መብቶች ጥሰትን ያስከትላል በማለት አስረድተዋል።
እንግዲህ በአስቸኳይ ጊዜ አዋጁ አንደኛው የሚሰጠው ስልጣን ፍርድ ቤት ያለማቅረብ ነው። መንግስት በአስቸኳይ ጊዜ አዋጁ እንደመሆኑ መጠን እነዚህን procedural rights የምንላቸው የስነ ስርዓት መብቶችን ከነበረው የጸጥታ ሁኔታ አንጻር የመገደብ ስልጣን ወይም discretion የምንለውን ነው የሚሰጠው። ስለዚህ በአብዛኛው ከአስቸኳይ ጊዜ አዋጅ ጋር የተያያዙ ሰዎች ፍርድ ቤት እየቀረቡ አልነበረም እና ሌሎች ከዚህ ጋር ተያይዞ የነበሩ መብቶች የተሰጣቸው አልነበረም። ያ ግን አስቸኳይ ጊዜ አዋጁ የሚፈቅደው ነው። ከአስቸኳይ ጊዜ አዋጅ ሰብአዊ መብቶች ላይ የሚያሳድረው ተጽዕኖ ስንል ይህን ማለታችን መብቶችን ይገድባል አስቸኳይ ጊዜ አዋጅ። ስለዚህ ለሰብአዊ መብት በጣም ምቹ ሁኔታን አይፈጥርም። ለዛ ነው መነሳቱን በበጎ የምናየው። ስለዚህ አሁን የአስቸኳይ ጊዜ አዋጅ ሲነሳ ፍርድ ቤት ማቅረብ ተመልሶ ግዴታ ይሆናል ማለት ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን በአስቸኳይ እንዲለቀቁ ጥሪ ያቀረበው የትኞቹን ታሳሪዎች እንደሆነ የተጠየቁት አቶ ምስጋናው ተከታዩን ነው ያብራሩት።
የተወሰኑ ሰዎች አሉን እኛ በክትትላችን የምንከታተለው። ያ ማለት ግን ሁሉንም በሙሉ በመረጃ ይዘናል ማለት አይደለም። አንዳንድ እኛ የምናደርገው ክትትል overall picture ኡን በሚገልጽ ሁኔታ ነው። ስለዚህ አሁን እኛ ያለን መረጃ አሁንም ያልተለቀቁ ሰዎች አሉ ከአስቸኳይ ጊዜ አዋጁ ጋር ተያይዞ የታሰሩ። አስቸኳይ ጊዜ አዋጁ የሚነሳ ከሆነ ወይ መለቀቅ አለባቸው በአፋጣኝ፣ ካልሆነ ደግሞ በባለፈው መግለጫችን እንደጠቆምነው በመደበኛው የፍትህ ስርዓት መዳኘት አለባቸው። ያ ማለት የመደበኛው የፍትህ ስርዓት በሚጠይቀው መልኩ ፍርድ ቤት መቅረብ አለባቸው፣ ዋስትና መብታቸው ሊከበር ይገባል ወዘተ። እነዚህ በህገ መንግስቱ የተጠርጣሪ ሰዎች መብት ተብለው የተደነገጉ ጥበቃዎች ለእነሱም ተገቢና ተፈጻሚ ሊሆኑ ይገባል ነው።
አቶ ምስጋናው አክሎም በዚህ ከአስቸኳይ ጊዜ አዋጅ ጋር ተያይዞ እስር ላይ ቆይተው የተለቀቁ ግለሰቦች አሁንም በችግር ላይ ናቸው ሲሉ አስፈጻሚው አካል ለችግራቸው እልባት እንዲሰጥ እንጠይቃለን ብለዋል።
አንድ አሁን ክትትል እያደረግን ያለነው ጉዳይ እና በብዙ አቤቱታ እየተቀበልን ያለነው ጉዳይ እነዚህ ከአስቸኳይ ጊዜ አዋጅ ጋር ተያይዘው የነበሩ ሰዎች ተይዘው ስለመቆየታቸው የሚያረጋግጥ ማረጋገጫ ከፖሊስ ካሰራቸው አካል በሚጠይቁበት ጊዜ እያገኙ አይደለም። በዛ ምክንያት ደግሞ ቀጣሪዎቻቸው የመንግስትም የግልም ቀጣሪዎች ከስራ ተለይታችሁ በቆያችሁበት ጊዜ የት እንደነበራችሁ ማስረጃ አምጡ ተብለው ይጠየቃሉ። ያንን ማስረጃ ደግሞ ያሰራቸው አካል አሁን እየሰጣቸው አይደለም። ያንን ጉዳይ ተቀብለን ያንን አቤቱታ ተቀብለን የተወሰነ ክትትል አድርገን ለሚመለከታቸው አካላትም አሳውቀናል። እነዚህ ሰዎች በእስር ላይ ለቆዩበት ጊዜ ማስረጃ ያስፈልጋቸዋል። ይሄንን የሚመለከተው አካል እንዲሰጣቸው ከዛም ደግሞ ወደ መደበኛ ህይወታቸው ወደ ስራቸውም ለመመለስ ሁኔታዎች እንዲመቻቹላቸው ያስፈልጋል። ይህን ማድረግ ያስፈልጋል በአፋጣኝ የሚል ነው አንደኛው የጠቆምነው ምክር።
ከእስር የተለቀቁ ሰዎች በአስቸኳይ ጊዜ አዋጅ ታስረው መለቀቃቸውን የሚያመላክት ማስረጃ ከመስጠት ጋር ተያይዞ ከፌዴራል ፍትህ ሚኒስቴር አቃቤ መረጃ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ፀሐይን ለዘገባው እናመሰግናለን። የኢትዮጵያ እስልምና ጉዳዮች ምክር ቤት የኡለማ ምክር ቤት አባልና የሰላምና ሕግ ዘርፍ ኃላፊ ሼህ መሐመድ ሲራጅ ትግራይና እኛ አንድ አገር እንጂ ሁለት ሀገር መሆናችንን አናውቅም ሲሉ የትግራይ ክልል እስልምና ጉዳዮች ምክር ቤት የራሱን ምክር ቤት ማቋቋሙን በተመለከተ ላሳለፈው ውሳኔ ምላሽ ሰጥተዋል። የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሱልጣን ሀጂ አማን የግላቸው መሆኑን ገልጸው በሰጡት አስተያየት አሁን በጦርነቱ ምክንያት መገናኘት አልተቻለም። ጦርነቱ ቆሞ ሰላም ሰፍኖ መገናኘት ሲቻል ግን የኢትዮጵያ የእስልምና ምክር ቤት ለማስተካከል ኃላፊነት አለበት። እስከዚያ ግን በግሌ ህጋዊ ናቸው ብዬ አላምንም ብለዋል። ጽዮን ግርማ ዝርዝር አላት።
ከትላንት በስቲያ መግለጫ ያወጣው የትግራይ ክልል የእስልምና ጉዳዮች ምክር ቤት ከዚህ በኋላ ከኢትዮጵያ እስልምና ጉዳዮች ምክር ቤት ጋር የነበረውን ግንኙነት ማቋረጡን መግለጹን መዘገባችን ይታወሳል። በዚህ ጉዳይ ላይ ከአሜሪካ ድምጽ የተጠየቁት የኢትዮጵያ እስልምና ጉዳዮች ምክር ቤት አንዱ አባል የሆነው የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሱልጣን ሀጂ አማን የግላቸው መሆኑን ገልጸው በሰጡት አስተያየት
አንድ ክልል ከፌዴራል እስልምና ጉዳይ አብሮ ሁሉም የኢትዮጵያ ክልሎች አንድ ላይ ሆነው ተቋቁሞ ፌዴራልን አቋቁሟል። ከተቋቋመ በኋላ ጠቅላላ ጉባኤ ተሰብስቦ አብሮ ሆኖ የክልሉን ሁኔታ ተወያይቶ ውሳኔ ሳይሰጥ አንዱ ክልል እኔ ከዛ ወጥቻለሁ ማለት ተቀባይነት የለውም። ያ ክልል ያለበት ምክንያት መታየት አለበት። ለብቻው ተገንጥሎ ክልሉ በፌዴራል ኢትዮጵያ ስር ባለበት ሁኔታ እሱ ተገንጥያለሁ ማለት ተቀባይነት አይኖረውም።
ከትላንት በስቲያ ምክር ቤቱ በትግራይ ክልል መቋቋሙን ገልጸው ለአሜሪካ ድምጽ አስተያየት የሰጡት የምክር ቤቱ ፕሬዝዳንት ሼክ አደም አብዱል ቃድር ለዚህ ውሳኔ ካበቃቸው ጉዳዮች አንዱን ሲያስረዱ ተከታዩን ብለው ነበር።
ትግራይ ውስጥ ብዙ ኢማሞች፣ አሰጋጆች፣ ብዙ ቃዲዎች፣ ብዙ ዑለማዎች ተጨርሰውብናል። ማለት ከመስጂድ እያወጡ ነው የገደሏቸው። እንዲያውም እንዳይቀበሩ 3 ቀን 4 ቀን የተቀመጡ ወንድሞቻችን አሉ በትግራይ ውስጥ ማለት ነው። ብዙ ዑለማዎች ተጨርሰውብናል። ብዙ መስጂድ ፈርሶብናል። ከፈረሱት መስጂዶች ያው የነጃሺ መስጂድ በዓለም ደረጃ የሚታወቅ ማለት ነው። ከማካ ቀጥሎ ነጃሺ ነው። ስለዚህ ነጃሺ ያህል ፈርሶብን በዚሁ ላይ ፌደራል እስልምና ጉዳይ በደረሰብን ነገር ማጽናናትም ይሁን አንዳንድ ነገር በማድረግ እኛ ጋር ያደረገው ነገር የለም።
በዚህ አስተያየት ያልተስማሙት የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሱልጣን ሀጂ አማን
አንድም እስልምና ጉዳይ ወይ ፌዴራል እስልምና ጉዳይም ተቃውሞ አላሰማም፣ ከኛ ጎን አልቆመም የሚባለው ትክክል አይደለም። ምክንያቱም እኛ የትም ሆነ እንደ አዲስ አበባ እስልምና ጉዳይም ሆነ ሌላው ጉዳዮች ይሄንን የሃይማኖት ተቋማት፣ የሃይማኖት እምነት ቤቶች፣ የእምነት አባቶች መደፈርም መነካትም የትም ሆነ ትግራይም ሆነ ከትግራይ ውጭም ሆነ አማራ ክልል፣ ኦሮሚያ ክልል፣ አፋር፣ ሶማሌ የትም ሆኖ መደፈር የለባቸውም፣ መከበር አለባቸው ብለን ከዚህ በፊትም ጩኸናል፣ ተናግረናል። እንደውም ነጃሺ መስጂድ በተመታ ጊዜ ሁሉም አንድ ላይ ሆኖ ይሄ የተሰራ ስራ ከእንትን ውጪ ነው፣ ማንም ሆነ ማን ብለን ነው የተናገርነው። በዚህ በኩልም ያለው በዛ በኩልም ያለው ሆነ ማንኛውም አካል ሃይማኖት ተቋማትን መነካት የለባቸውም ይሄ ብለን ተቃውሟችን አሰምተናል። ሁሉም ተቃውሞ አሰምቷል። ሌላው ጦሩም ስላለ እዛ ገብተን እርዳታም ሆነ ሌላ ክልሎች እንደምንገባ ሁሉ እዛ እርዳታ ለማድረስ ለመጠየቅ አልተቻለም። ምክንያቱም ክልሉን ለመድረስና ለመግባት መንገድ የለም እና በዛ ካልሆነ በስተቀር እንደ ህዝብም እኛ አሁንም ቢሆን እንደ ህዝብም እንደ ትግራይ ህዝብ እንደ ማንኛውም ህዝብ እርዳታው ቢከፈትና መግባት ቢቻል መርዳት ቢቻል ሁሉም ዝግጁ እንደሆነ ነው።
በሌላ በኩል በጉዳዩ ላይ ምላሽ እንዲሰጡን የኢትዮጵያ እስልምና ጉዳዮች ምክር ቤት የኡላማ ምክር ቤት አባልና የሰላምና ሕግ ዘርፍ ኃላፊ ሼክ መሐመድ ሲራጅን ጠይቀን ነበር።
ትግራይ እስልምና ጉዳዮች ሊኖረው አይችልም። ማለት እኛ ሁለት ሀገር አይደለም። የሀገሪቱ ችግር ያው የታወቀ ነው። ያለው ችግር ያው በሁሉም ያለ ነው። እዛም ከዚህም ያለው ለማንም ግልጽ ነው። እኛ ደግሞ የሃይማኖት ሰዎች በሰላም ጸሎት ማድረግ እንጂ መጥፎ ነገርን የሚገድፍ ማንም ሰው የለም። ጥሩን በጥሩነቱ እንደግፋለን። መጥፎ ደግሞ ከሆነ ሃይማኖታዊ ውግዘት የሚያስከትል ሲሆን እናወግዛለን። የማይመለከተን ወይም ደግሞ ነገሮች የምንገባባቸው ነገሮች አሉ፣ የማንገባባቸው ነገሮች አሉ። አሁን ለማንኛውም ዞሮ ዞሮ ትግራይና እኛ አንድ ሀገር መሆናችን እንጂ ሁለት ሀገር መሆናችንን ስለማናውቅ በዚህ ዙሪያ ላይ እስኪ ምናልባት ለሌላ ጊዜ እንትን ብለን ተነጋግረን የምንሰጠው ሊኖረን ይችላል። በአሁኑ ሰዓት ግን ምንም የማውቀው ነገር የለኝም። እኔ ያስባላቸው ምንም እንደሆነ ልረዳ አልችልም።
የትግራይ እስልምና ጉዳዮች ምክር ቤት ካቀረባቸው ቅሬታዎች አንዱ ከኢትዮጵያው ምክር ቤት ጋር ቀድሞውኑ የተቋረጠ ግንኙነት እንደነበረው ገልጾ ገንዘብ ከተሰጣቸው 4 ዓመት አካባቢ መቆጠሩን ተናግረው ነበር። ሼህ መሐመድ ሲራጅ ለዚህ ወቀሳ በሰጡት ምላሽ
ምሳሌ የኢትዮጵያ እስልምና ጉዳዮች ለማንኛውም ለየአንዳንዱ ክልል የሚያደርጋቸው ፈሰሶች ከሐጅና ኡምራ የሚገኙ ነበሩ። ሐጅና ኡምራ ራሱ ከቆመ 3 ዓመቱ ነው።
በኮቪድ የተነሳ ሀጅ የለም ማለት ነው እና ገቢም ደግሞ ራሳቸው በዛው ባላቸው ራሳቸው የትግራይ እስልምና ጉዳዮች ራሱ መተዳደሪያ በዛው በአካባቢ እንዳለ ነው የማውቀው።
የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ሱልጣን ሀጂ አማን ጉዳዩ በቀጣይ ሊስተካከል ስለሚችልበት ሁኔታ ተጠይቀው አሁን በጦርነት ምክንያት መገናኘት አልተቻለንም። ጦርነቱ ቆሞ ሰላም ሰፍኖ መገናኘት ሲቻል የኢትዮጵያ እስልምና ምክር ቤት የማስተካከል ኃላፊነት አለበት። እስከዚያው ግን እኔ በግሌ ሕጋዊ ናቸው ብዬ አላምንም ብለዋል። ለአሜሪካ ድምጽ ጽዮን ግርማ ከሲልቨር ስፕሪንግ ሜሪላንድ።
ጽዮን ግርማን ለዘገባው እናመሰግናለን። በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በአፋርና አማራ ክልል በጦርነቱ ለተጎዱ ዜጎች 350 ሚሊየን ብር የሚገመት ድጋፍ ማድረጋቸውን የፌዴራል አደጋ ስጋት ስራ አመራር ኮሚሽን አስታወቀ። አይዞን ኢትዮጵያ የተባለ መተግበሪያን በመጠቀም የተሰበሰበው ገንዘብ በቀጥታ ወደ ኮሚሽኑ ገቢ የተደረገ ሲሆን በዚሁ ገንዘብ የተገዛው የመጀመሪያ ዙር እርዳታም ወደ አፋርና አማራ ክልል መድረሱ ተገልጿል። መተግበሪያውን ያዘጋጁት በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የመተግበሪያውን ተደራሽነት በማሳደግ ከነፍስ አድን ድጋፍ ባሻገር በመልሶ ማቋቋሙ ሂደትም የጎላ ሚና መጫወት እንደሚፈልጉ በተወካያቸው አማካኝነት ገልጸዋል። አዲስ ቸኮል ተጨማሪ አለው።
ፌዴራል የአደጋ ስጋት ስራ አመራር ኮሚሽን 350 ሚሊዮን ብር የሚገመት ድጋፍ ከውጭ ከሚኖሩ ኢትዮጵያውያን ማግኘቱን አስታወቀ። ኢትዮጵያውያንና ትውልደ ኢትዮጵያውያን የሚያደርጉትን ድጋፍ ቀጥታ ወደ ኢትዮጵያ መንግስት የሚያስገባው አይዞን ኢትዮጵያ በተባለ መተግበሪያ አማካኝነት የተሰበሰበው 7 ሚሊዮን ዶላር ወይም 350 ሚሊዮን ብር ገደማ ገንዘብ ገቢ መሆኑንና ምግብና ምግብ ነክ ያልሆኑ ድጋፎች ለአፋርና አማራ ክልሎች መድረስ መጀመራቸውን የኮሚሽኑ የህዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ለአሜሪካ ድምጽ አስታውቀዋል።
የኢትዮጵያ ዲያስፖራ በአይዞን ኢትዮጵያ መተግበሪያ ለአማራና ለአፋር ክልል ድጋፍ አቅርቧል። ይህም ድጋፍ እንግዲህ ለአፋር ክልል 12 መኪና ከነተሳቢው እንዲሁም ለአማራ ክልል 14 መኪና ከነተሳቢው ምግብና ምግብ ነክ ያልሆነ ድጋፍ ለመጀመሪያ ዙር የተላከ ሲሆን በቀጣይም ይኸው የኢትዮጵያ ዲያስፖራ በአይዞን ኢትዮጵያ መተግበሪያ ባሰባሰቡት ገንዘብ በቀጣይም የሚቀጥል መሆኑን መግለጽ እፈልጋለሁ።
አሁን ለሁለቱ ክልሎች የተደረገው ድጋፍ የመጀመሪያ ዙር ነው ያሉት አቶ ደበበ በቀጣይም ተመሳሳይ ድጋፎች ይቀጥላሉ ብለዋል። እንደ አቶ ደበበ የፌዴራል መንግስቱ ከራሱ በጀት ከመንግስታዊ ካልሆኑ ድርጅቶችና ከሌሎች ረጂ ሀገራት ጋር በመተባበር ለተጎጂዎች መሰል ድጋፍ እያቀረበ መሆኑን ተናግረው በዚህ ረገድ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን እያበረከቱት ያለው ድጋፍ